ሻሎም። ይህ በ Seven Spirit TV እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው ፕሮግራማችን ነው። በዚህ የዕለቱ ቃል በተሰኘው ፕሮግራማችን ላይ መጽሐፍ ቅዱሳችን በየዕለቱ የሚሆንን የእግዚአብሔርን ቃል የሕይወት ኃይል ያስተምረናል። ስለዚህም የእግዚአብሔር ቃል የሕይወት ኃይል እንደሆነ አምነን በሕይወታችን ላይ apply እንድናደርገው፣ እንድንጠቀምበት፣ የእግዚአብሔርን ሕይወት እንድንካፈልበት ይረዳናል። በመጽሐፍ ቅዱስ ውስጥ ስለ እግዚአብሔር ቃል ከተቀመጡ ሐሳቦች አንደኛውና ዋነኛው የሆነው የእግዚአብሔር ቃል በሙላት ይኑርባችሁ ይላል ሐዋርያው ጳውሎስ። የእግዚአብሔር ቃል በሙላት የማይኖርብን ከሆነ የሕይወታችን መጠንና አቅም በእግዚአብሔር ሙላት ልክ አይሆንም ማለት ነው። የቃሉ ሙላት ካለን ግን የእግዚአብሔር ቃል በሕይወታችን ላይ ፍጽምናን፣ ኃይልን፣ የእግዚአብሔርን መለኮታዊ ጉልበት እንድንካፈል ይረዳናል ማለት ነው። ስለዚህ የእግዚአብሔር ቃል በሙላት እንዲኖርብን ዕለት ዕለት የእግዚአብሔርን ቃል በየሐሳቡ እግዚአብሔር ባካፈለን የሕይወት ስርዓቶች ላይ ልንካፈልና ልንለማመደው ይገባል ማለት ነው። ዛሬ ከኔ ጋር የምንመለከተው የእግዚአብሔር ቃል ደስታችሁን አትጣሉ የሚለውን ሐሳብ ነው። በጣም ብዙ ሰዎች ደስታ ያለውን ኃይል አያውቁም። ደስታ ያለውን ኃይል ስንል ደስ መሰኘት ሁሉም ሰው ይፈልጋል። ደስታ በብዙ መልክ እንደሚገኝ አስበው ሰዎች በተለያየ መልክ ደስታን ለማግኘት ይሄዳሉ። ነገር ግን ደስታ የሚመጣው ከመልካም ድምፅና ከመልካም የቃል መረዳት ወይንም በዙሪያችን ካለ ወሬ የሚመጣ ሐሳብና ንግግር ነው። በጣም ብዙ ጊዜ ስለ ደስታ ስናስብ ደስታ ተብሎ የሚጠራው ነገር ከሆነ ነገር gain አድርገን የምናመጣው በወይን ጠጅ የሚገኝ፣ በተለያዩ ነገሮች በዙሪያችን በሚፈጠሩ እጃችን ላይ በገቡ ነገሮች በእነሱ የሚመጣ ነገር ይመስለናል። ነገር ግን አይደለም። ለምሳሌ ሰዎች እጅግ ባለጠጋ ሆነው ላይደሰቱ ይችላሉ። ደስታ የሚባለው ነገር በሕይወታቸው ውስጥ ላይኖር ይችላል። ደስታ ከነሱ ሊርቅ ሊለያቸው ይችላል። ሰዎች እጅግ የተማሩ ሆነው ደስታቸውን ሊያጡ ይችላሉ። በዙሪያችን የሚፈጠሩ ነገሮች የደስታ ምክንያቶች ናቸው ብለን መቁጠር አንችልም። ነገር ግን ደስታ የሚባለው ነገር ከልብ ውስጥ ወይንም ከውስጣችን በሚመነጭ የእምነት ኃይል በምንሰማው ድምፅ ውስጥ የሚፈጠር ነው። ሐዋርያው ጳውሎስና ሲላስ በእስር ቤት ውስጥ ሆነው መጽሐፍ ቅዱሳችን ሲናገር ዘመሩ ይላል። መጽሐፍ ቅዱሱ ዘመሩ የሚለውን ቃል መዝሙር ስለመዘመራቸው ብቻ አይደለም የሚናገረው። ምክንያቱም ያዕቆብ ሲናገር ደስ ያለው ቢኖር ይዘምር ይላል። መዘመር የሚባለው ነገር ከልብ ደስታ ጋር ከመንፈሳችን ከሚሆን የመካፈል አቅም ተስፋ ከመለምለም ጋር የተያያዘ ነው። የምንደሰትበት ምክንያት የምንደሰትበት ስርዓትና አካሄድ መሰረት አድርጎ የተቀመጠው ደስታ የሚባለውን ነገር የምንፈጥርባቸውን ድምጾች ላይ ነው። ምን አይነት ድምፅ ነው ደስታችሁን የሚጠብቀው? ምን አይነት ድምፅ ነው ደስታችሁን ሙሉ የሚያደርገው፣ ፍጹም የሚያደርገው? መደሰት የምትችሉበት ብቸኛው አቅጣጫ በውስጣችሁ ያለውን ድምፅ በአግባብ መስማት ከቻላችሁ ብቻ ነው። የምትሰሙት ድምፅ discourage ያደርጋችኋል። የምትሰሙት ድምፅ ደግሞ encourage ያደርጋችኋል፣ ያነቃቃችኋል፣ ተስፋም ያስቆርጣችኋል። በልባችሁ ውስጥ ያሉ ባህሪያት መገለጽ ሲጀምሩ ደስታ የሚባለው ነገር በዙሪያችሁና በውስጣችሁ መፈጠር ይጀምራል። ለምሳሌ ፍቅር፣ ሰላም፣ ተስፋ፣ እምነት፣ እነኚህ ነገሮች በውስጣችሁ በልባችሁ ውስጥ እየተነሳሱ ከፍ እያሉ ሲመጡ ደስታችሁ በላያችሁ ላይ እየተገለጠ ይመጣል። በፍቅር ውስጥ ያለ ሰው አይታችሁት ከሆነ በራሱ ደስ ይለዋል። የተያዘበት ፍቅር ደስታን ይፈጥርለታል። ፍቅሩ የህይወት ተስፋውን ያለመልምለታል። ተስፋው በልቡ ውስጥ እያቆጠቆጠ ሲመጣ ተስፋ ከሚያደርገው ነገር የተነሳ ሐዘን፣ ተስፋ መቁረጥ፣ ባዶነት፣ ምቀኝነት፣ ጥፋት አይሰማውም። የሚሰማው የተሻለ ነገር፣ የተሻለ የህይወት ስርዓት፣ የተሻለ ክብር ተስፋ ያደርጋል ማለት ነው። ወገኖቼ እውነት ልንገራችሁ፣ ደስታችሁን መጣል የለባችሁም። ደስታህን የምትጥል ከሆነ ህይወትህን ተስፋ በመቁረጥ ወጥመድ ውስጥ ታስገባታለህ። ህይወትህን ያለ ስራ ያለ መልካም አድራጎት ተስፋ ቆርጠህ ትኖራለህ ማለት ነው።
አንዳንድ ጊዜ ደስታ የሚባለውን ነገር ምን ያህል በውስጡ የኃይል አቅም እንዳለው አናውቅም። መጽሐፍ ቅዱስ የእግዚአብሔር ደስታ ኃይላችን ነው ይላል። ኃይል ያለበትን ቁልፍ ስትመለከቱ በምን ውስጥ ነው ተብሎ ሲጠየቅ በደስታ ውስጥ ነው ያለው። እናንተ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ አለ ጳውሎስ። ለምንድን ነው ጳውሎስ ጊዜዎችን ማስያዝ የፈለገው? ሁል ጊዜ ይላል። ለምንድን ነው ጊዜዎች በደስታ ውስጥ እንዲያዙ የተፈለገው? መሳቅ አይደለም፣ ፈገግ ፈገግ ማለት አይደለም። ነገር ግን ደስታ it's the power፣ ኃይላችን ነው ተብሎ ነው የተጻፈው። ኃይላችን ነው ተብሎ ከተጻፈ በመጽሐፍ ቅዱስ ውስጥ ኃይል የሆኑ ነገሮች ሁሉ አቅማቸው የሚመነጭበት ስፍራ አለ። ጥበብ ኃይል ነው። ገንዘብ ኃይል ነው። ቅድስና ኃይል ነው። ጽድቅ ኃይል ነው። ምክንያቱም everything plus power ነው። ሁሉም ነገር ሲደመር ኃይል ተብሎ ነው የሚጠራው። እንግዲህ ደስታ ምንጩ፣ ኃይል ምንጩ ደስታ ውስጥ ነው ያለው። ተመልከቱት። ሁል ጊዜ በጌታ ደስ ይበላችሁ። ደስታ ኃይልክ ነው። በአንተ መገኘትና ሕልውና ውስጥ ሐሴት እናደርጋለን። በእግዚአብሔር መገኘት ውስጥ ደስታን እንፈጥራለን። ሰዎች ከእግዚአብሔር የሚያርቃቸውን ነገር፣ የሚኮንናቸውን ነገር፣ ፍርሃትን የሚጨምርባቸውን ነገር፣ ጥፋትን የሚጨምርባቸውን ነገር በአይምሯቸው ውስጥ እያሰላሰሉ በልባቸው ውስጥ ይዘውት ኃጢአተኝነታቸውን፣ ክሳቸውን፣ ያለፈ የሕይወት ስርዓታቸውን፣ ውድቀታቸውን በልባቸው ውስጥ ይዘው ደስታቸውን ይጥላሉ። ደስታችሁን የምትጥሉ ከሆነ የሕይወት አቅም እያጣችሁ ነው የምትሄዱት። ኃይል እያጣችሁ ነው የምትሄዱት። ጊዜያችሁ ከእናንተ እየተሰረቀ ይሄዳል። ደስታን ሊፈጥር የሚችልን atmosphere ሁል ጊዜ በዙሪያችሁ ፍጠሩ። ለምሳሌ አንድ ሰው ወደ ስራ ሲሄድ ስራ ከመግባቱ በፊት የደስታ atmosphere ከሌለው ስራው ያስጠላዋል፣ ተስፋ ይቆርጥበታል። ደስ ብሎት መንቀሳቀስ አይችልም። ከሰዎች ጋር መልካም ግንኙነት ማድረግ አይችልም። ሱቅህን ከፍተህ ልትነግድ ቆመህ ፊትህ በሐዘን የተሞላ ተስፋ የቆረጠ ፊት የምታሳያቸው ከሆነ ሰዎች ከአንተ ጋር በአግባብ interact ማድረግ ስለማይችሉ ከዚህ የተነሳ ቢዝነስን በአግባብ አትሰራም። ቢሮ ውስጥ ገብተህ ቁጭ ብለህ ባለጉዳዮችን በአግባብ አታስተናግድም። በዙሪያ ያሉ ሰዎችን በዙሪያ ካለው የህይወት atmosphere ጋር በሰላም መኖር አትችልም። ለምን? ደስታ energy ይሰጣል። የምታዝን ደስታን የተሰረክ ሰው ከሆንክ ግን የምትፈጥረው atmosphere መልካምነት ስለሌለው discouragement፣ hopeless፣ ጥፋት ይመድብብሃል ማለት ነው። ስለዚህ ህይወታችሁን ስትጀምሩ በማለዳ ስትነሱ ደስታችሁን ጥላችሁ አትነሱ። በደስታችሁ ላይ ቆማችሁ ተነሱ። እግዚአብሔር ደስታን የሰጣችሁ ኃይል እንዲሆንላችሁ ነው። ደስታችሁ መሰረት የሚያደርገው በማንነታችሁ ላይ ሳይሆን በውስጣችሁ ባለው ድምፅ ላይ ነው። የእናንተ ማንነት በዙሪያው ባለ ነገር ላይ ይወሰናል። ነገር ግን ልባችሁ ውስጥ ባለው ድምፅ ደስታችሁን ጠብቁ። መጽሐፍ ቅዱሳችን እነሆ ኢየሩሳሌም በሚኖሩ የይሁዳ ነገዶች ከልባቸው ደስታ የተነሳ ይዘምራሉ ይላል። ይታያችኋል። የመዘመር አቅማችሁ የልባችሁን ደስታ ነው። ልክ እንደ ሲላስና ጳውሎስ ያላችሁበት ቤት የገባችሁበት እስር ቤት እንኳን ቢሆን እግራችሁ በግንድ ተጠርቆ እናንተ ግን ልትዘምሩ ትችላላችሁ። ለምን? ከልባችሁ ደስታ የተነሳ። ዳዊት ሲናገር ምን አለ? ከማየው ነገር አለ፣ በከተማ ውስጥ ካለው ድምፅ የተነሳ አለ፣ ከሁኔታዎች የተነሳ ምን ነው ክንፍ አውጥቼ በበረርኩ፣ ወደ ምድረ በዳ በሄድኩ፣ ምንም ወደማላይበት ስፍራ በገባው ይላል። እንደሱ አይደለም መሆን ያለበት፣ እንደዚህ ነው። የምትሰሟቸውን ድምፆች የምትፈጥሩት እናንተ ናችሁ። በዙሪያችሁ ላይ መርዶ የሚነግራችሁ፣ ጥፋት የሚነግራችሁ፣ ውድቀት የሚነግራችሁ፣ ባዶነት የሚነግራችሁን ያንን ድምፅ ወደ መልካም ድምፅ፣ ወደ በጎ ድምፅ፣ ወደ ተሻለ ድምፅ ለማምጣት focus ማድረግ ያለበት ልባችሁ ራያችሁ ላይና ጌታ ላይ ነው። ጌታ ላይ ትኩረት የምታደርጉ ከሆነ ጌታ ሰርቶ ያልጨረሰው ነገር የለም። መጽሐፍ እንዲህ ይላል፣ እግዚአብሔርን አሰብኩት ደስም አለኝ ይላል። እግዚአብሔርን ስታስበው ደስታክ በልብክ ውስጥ ይሞላል። አየህ፣ ደስታህን የምትጥለው ከእግዚአብሔር ሐሳብ ውጪ ስትሆን ነው። እግዚአብሔርን ማሰብ የሚችል ሰው ተስፋ ይኖረዋል። ፍቅሩን ያስባል፣ ቅድስናውን ያስባል፣ ኃይሉን ያስባል፣ መልካምነቱን ያስባል። የእግዚአብሔርን መልካምነት ማሰብ ካልቻልክ፣ እግዚአብሔርን ማታሰብ ከሆነ የልብክ ደስታ በሕይወትህ ውስጥ መጨመር አይችልም። የልባችሁ ደስታ በሕይወታችሁ እየጨመረ እያደገ እንዲሄድ ከፈለጋችሁ እግዚአብሔርን ማሰብ አታቁሙ። የእግዚአብሔር ሐሳብ ልባችሁን ሲገዛ፣ የእግዚአብሔር መልካምነትን ስታዩ፣ የእግዚአብሔርን ክብር ስታዩ ደስታና ሐሴት ይሆንላችኋል። የደስታችሁ አቅም ደግሞ በዙሪያችሁ ያለውን የሕይወት ስርዓታችሁን ይለውጠዋል። ለሕይወታችሁ ኃይል ትፈልጋላችሁ። ለስራ ቦታችሁ ኃይል ትፈልጋላችሁ። ካላችሁበት የበሽታ የተለያየ atmosphere መውጣት ትፈልጋላችሁ። ቁልፉ ደስታ ነው። ደስታችሁን አትጣሉ። ደስ ሊያሰኛችሁ የሚችሉ ነገሮች ውስጥ ሁሉ involved ሁኑ። ተንቀሳቀሱ፣ act አድርጉበት። በእነኛ ድርጊቶቻችሁ ውስጥ እርግጠኛ ሆኜ የምነግራችሁ ደስታችሁ በሕይወታችሁ ላይ ወደ መገለጥ፣ ወደ መፈጸም፣ ወደ መሆን ይመጣል። ካለበለዛ ግን ደስታችሁ መፈጸም አይችልም። ደስታችሁ መሆን አይችልም። ደስታችሁ እንዲፈጸም ኃይል እንዲሆንላችሁ ከፈለጋችሁ atmosphere ኣችሁን ኃይል በሚሰጣችሁ በደስታ ሐሳብ ላይ አጣብቁት። ደስታችሁ በልባችሁ ውስጥ እንጂ ደስታችሁ በሁኔታችሁ ላይ አይመስረት። ደስታችሁ ኃይልን ይሰጣችኋል። ደስታችሁ ክብርን ይጨምርላችኋል። ደስ ይበላችሁ። ደግሜ እላለሁ፣ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ። በጌታ ደስ ይበላችሁ። በመዝሙር በዝማሬ እግዚአብሔርን በጌታችን በኢየሱስ ክርስቶስ አመስግኑ። ወገኖቼ ደስታችሁን ማንም እንዲወስድ አትፍቀዱ። ጌታ ኢየሱስ እናንተ ታዝናላችሁ፣ ዓለም ደስ ይለዋል። ነገር ግን ጥቂት ቆይቼ አያችኋለሁ፣ ደስ ይላችኋል፣ ደስታችሁም ከእናንተ አይወሰድም ብሎ ተስፋ ገብቶልናል። ይሄ የማይወሰድ ደስታ በጌታ በኢየሱስ ክርስቶስ ትንሣኤ ላይ በተፈጸመው የእግዚአብሔር ልጅ ሥራ ላይ የተመሰረተ ነው። የእግዚአብሔር ልጅ ሥራ አጥብቃችሁ ከያዛችሁና ኢየሱስን ማሰብ ከቻላችሁ አሁን ያለው ኢየሱስ ድል በነሳበት በእግዚአብሔር አብ ቀኝ በክብር ተቀምጧል። ስለዚህ ደስታችሁን ጠብቁ። ደስታችሁ ፍሬያማ ያደርጋችኋል። ሻሎም።